ልጁ ራሱን አጥፍቶ ነው የሞተው ነው። So እኔ እንዴት ነው መሰለህ እንትን ብያለው፣ ሞክሬያለሁ። በቃ ያቅሜን በሰዓቱ ሞክሬያለሁ።
እዚህ ስማች በጣም ቅርብ ወዳጅ፣ የቅርብ ጓደኛሽ ነበር ማለት ነው?
አዎ፣ ወዳጆች ነበርን፣ ጥሩ ጓደኛሞች ነበርን። እኔ ብቻ ነኝ reason ኑ ማለት አልችልም። የራሱ ህይወቶች ያሉት የራሱ ጭንቀቶች ነበሩበት። ግን በቃ ምህረት ጋር ሲሆን ደስተኛ ነው፣ ደስ ይለዋል። ጓደኞቹ ጋር ሲሆን ደስ ይለዋል። እንደዛ ነበረ the moment የነበረው። ከዛ በቃ sudden ያን ሁሉ ነገር happen አደረገ። እኔ ህይወቴ ላይ አዲስ ነገር ነው ይሄ። በቃ ብዙ ብዙ ህመሞችን አስተናግጃለሁ እንደራሴ።
የፍቅር ስሜት ነበረው ላንቺ?
አዎ።
Okay። ነግሮሽ ነበር?
አዎ። ከዛ ግን እንደማይሆን አውርተናል። በቃ አውርተን ጨርሰናል ምናምን። So በቃ ህይወት እንደመራችን ልንሄድ ነው። አጋጣሚ እንግዲህ።
ምን አልሽ? ይህን ነገር ስትሰሚ አንቺ፣ በዙሪያችሁ ያሉ ጓደኞች፣ ሌሎች ወዳጆች ምናምን?
በጣም ደንግጬ ነበር። ማለት አላስታውስም፣ ግማሹን faint በልቻለሁ። አላስታውስም፣ ቀብር ምናምን አላስታውስም። በቃ እኔ እስከሆነ ጊዜ I was in blur የሆነ ህይወት ውስጥ ማለት it's too hard። እንዴት ነው በቃ ይሄ የለም ስንብት እንደሆነ ምናምን ታውቆኛል ንግግሩ፣ የመጨረሻ ስልክ ንግግራችን ነው። አዎ፣ እንደና I begged him, like ለምኜዋለሁ።
ምን አለሽ ደውሎ?
ማለት በቃ እንደዚህ ከዚህ በኋላ ምናምን እንደዚህ ህይወትሽ ላይ እንደዚህ አይነት ሰው ላይኖር ስለሚችል እንደዚህ እንደዚህ ሳቂ ሁሌ ምናምን፣ ሁሌ ደስተኛ ሁኚ ምናምን። በቃ ገብቶኝ።
ሰላም ሰላም፣ እንዴት አላችሁ? ውድ የዳራ ቤተሰቦች፣ በያላችሁበት የአክብሮት ሰላምታችን ይድረሳችሁ እያልን ከወዲሁ እኛ ዜናችንን እንጀምራለን። እንግዲህ ዛሬ በ TikToker፣ በታዋቂዋ TikToker ምህሩ ወይም ምህረት የህይወት ታሪክ ላይ የሰማነው ድንቅ ነገር አለ። በፍቅር ግንኙነት እንግዲህ እጅግ በርካታ ግንኙነታችን ውስጥ የሚፈጠሩ ክስተቶች አሉ። ይፈጠራሉ ከምንላቸው ክስተቶች የመጀመሪያው መለያየት የምንለው ነው። እሱም አንድ ፍቅረኛ፣ አንድ ወንድ አፍቃሪ ወይም አንድ ሴት አፍቃሪ ከፍቅረኛው ወይም ከፍቅረኛው ጋር የሚለያይበት ወቅት እጅግ በጣም ብዙዎች ልባችን ተሰበረ የሚሉበት ወቅት እንደሆነ ሁላችንም የምናውቀውና በሁላችንም ላይ ምናልባትም በአብዛኞቻችን ላይ የደረሰ ነገር ነው። ከዛ ባለፈ ደግሞ ተጣልቶ በመጨቃጨቅ ወይም ለትንሽ ጊዜ በመኮራረፍ ኩርፊያ የምንለው ደግሞ የተወሰነች ጊዜ የምትሆን እጅግ በጣም አስጨናቂ የምትባል ሰዓት ስለሆነች ያችኛዋም አንድ moment ሆና እንደ አጋጣሚ ሆና የምታልፍ ነች። መጨረሻው ደግሞ ምንድን ነው? በሞት አንዱን በሞት ማጣት፣ አንድ ወንድ የሴት ex ኡም ትሁን ፍቅረኛውም አሁን ያለችውም ትሁን በሞት ማጣት ወይም ደግሞ አንድ ሴት ex ኧን የሚሆን አፍቃሪዋን በሞት ማጣት ማለት ነው። እንግዲህ በምህሩ የፍቅር የህይወት ታሪክ ላይ የተፈጠረው ልጁ ይወዳታል እጅግ በጣም ረጅም ዓመት፣ እሷ ግን ዋጋ ሰጥተው አታውቅም። ምንም አይነት ደንታ አልነበራትም። ምንም አይነት የፍቅር ስሜት አልነበራትም ማለት ይቻላል፣ ካወራችው አንጻር እንደሰማ ነው ማለት ነው። ምንድን ነው የምትለው? እንድረዳው ይጠይቀኝ ነበር እጅግ በጣም ብዙ ጊዜ እንድረዳው፣ ፍቅረኛው እንደሆን፣ የሚወደኝን ያክል እንዲገባኝና እንድቀርብ፣ ወደ እሱ እንድቀርብ ብዙ ጊዜ ይፈልግ ነበር። እኔ ግን ያንን አልፈልገውም። በእርግጥ of course በጣም እንግባባለን፣ በጣም ጓደኛሞች ነን። እሱ ያፈቅረኛል፣ እኔ ግን ያን ያክል ስሜቱ አልነበረኝም ነው የምትለው እሷ። እሳ ሲባል እጅግ በጣም ብዙ ጊዜ ብቻውን ብቻ፣ ፍቅር የጋራ ነው አይደለም የብቻ እንዳለው ዘፋኙ፣ ለብቻው ያለምንም የእሷ ድጋፍ ብቻውን አፈቀራት፣ ብቻውን ወደዳት፣ ብቻውን ተሰቃየባት፣ ብቻውን ብዙ ፍዳ አየባት። እንግዲህ መጨረሻ ላይ ምንድን ያደረገው? ደውሎ ከዚህ በኋላ የሚያስቸግርሽ ሰው ስለሌለ ነፃ ነሽና ደስ ይበልሽ፣ ደስ ብሎሽ ኑሪ፣ ፈገግ ብለሽ እንድትኖሪ እፈልጋለሁ ብሎ ስልክ ደወለልኝ። ይሄ የመጨረሻ የስልክ ጥሪና የመጨረሻ ንግግሩ ነበር አለች።
እንግዲህ በመጨረሻ የስልክ ንግግሩ ውስጥ የሰማሁት ንግግር በቃ ራሱን ሊያጠፋ እንደሆነ ገብቶኝ ነበረ ነው የምትለው እሷ። ራሱን ሊያጠፋ እንደሆነ ተረድቸው ነበር። Already በቃ የመሰናበቻ ንግግር እንደሆነ ገብቶኛል አለች። እንግዲህ ምህሩ በጣም የሚገርመው ግን የመሰናበቻ ንግግር እንደሆነ ካወቀች፣ ለስንብት እንደሆነ ከገባት፣ እንዴት ያንን ሁሉ ነገር እያደረገ ያንን ሁሉ ፍቅር እያሳያት መጨረሻ እንደሚወስን እያወቀች መሰናበቻ ነው ብላ ካመነችበት እንዴት አላወራችው? እንዴት አላናገረችውም ነው ትልቁ ጥያቄ። ለመሞቱ ምክንያት ብቻ ሳይሆን ሰበብም ሆናለች። ገለበጥኩት መሰለኝ። ሰበብ ብቻ ሳይሆን ምክንያትም ሆናለች። በቃ የሞቱ ምክንያት ፍቅሩ፣ ያልተረዳችው ፍቅሩ ሳይሆን የእሷ ንግግር ነበርና ማትረፍ ትችል ነበር። Of course በነገራችን ላይ ማንም ሰው ከተጻፈለት ቀን ጎድሎም በልጦም አያውቅም። የተጻፈልንን ነው የምንኖረው፣ የተጻፈልንን ነው በምድር ላይ ቆይተን የምንሸኘው ወደ ማይቀረው ዓለም ማለት ነው። ማንም ማንም ከተጻፈለት ጎሎ ወይም ከተጻፈለት በልጦ አይኖርምም አይቆይምም። ግን የገረመኝ እጅግ በጣም ብዙዎች ቁጣ ያስነሳ፣ በብዙዎች ዘንድ ደግሞ በትልቅ ቁጣን የቀሰቀሰ ንግግሯ ምንድን ነው? የመጨረሻ ንግግሩ መጨረሻ ላይ ደውሎ ደስ ብሎሽ ኑሪ፣ በፈገግታ ኑሪ፣ ምንም ሳይከፋሽ ኑሪ ብሎ የመጨረሻ ንግግሩ እንደሆነ ሲገባኝ በህይወት እንደማይቆይ ተረዳው። በቃ ይሄ ሰው ነፍሱን ሊያጠፋ ነው፣ ራሱን ሊያጠፋ ነው ብዬ አመኜ ነበር። በቃ የዛኔ ገምቼ ነበር አለችና እንደዛ ከማድረጓ በፊት ግን አትረዳው እኮ መረዳት ቢያንስ ማለት ፍቅረኛዋ አትሁን ምናምን ችግር የለውም እኮ፣ ግን at least ተረድታ፣ ጉዳዩን ተረድታ፣ በቦታው ኖራ፣ ቦታው ላይ ሆና፣ በቃ ባለችበት የትም ትሁን የትም፣ አጠገቡም ትሁን ሩቅ፣ ባለችበት ሆና አለሁ፣ ከጎንህ ነኝ፣ አይዞህ፣ ቢያንስ ቢያንስ እንደምወድህ ባልነግርህ እንኳን ከጎንህ እንደሆንኩ ልነግርህ እፈልጋለሁ ብላ ብዙ ነገር ማድረግ ነበረባት። እሷ ነበረች እንግዲህ ምህሩ ብዙ ነገር አጥፍታለች ብለን እንደ መውቀስ እንወቅሳታለን። እናንተ አስተያየትና ሀሳባችሁ ምንድን ነው ብለን እናንተን ሀሳብና አስተያየት እንቀበላለን። እስኪ ሀሳባችሁን አስፍሩልን።